ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንላችኋል። እንኳን ለጽዮን ማርያም በሰላም አደረሳችሁ። ተሻገር ጣሰው ነኝ። ዛሬ ህዳር 1 ቀን የሚከበረው በዓል ሽንፈትና ድል በአንድ ላይ የሚታሰቡበት፣ የእግዚአብሔር ታቦት ወደ ፍልስጤም ከተማረከ በኋላም በድል ስለመመለሱ የምናስበው በዓል ነው። የታሪኩ ጠቅላላ ይዘት አንደኛ ሳሙኤል ምዕራፍ 1 ከቁጥር 6 ላይ ባሉት ተከታታይ ምዕራፎች በስፋት ተገልጾ የምናገኘው ሲሆን ለማስታወስ ያህል ብቻም በትንሹ እናያለን። ታሪኩ አንድ ብሎ የሚጀምረው በሊቀ ካህኑ ኤሊና በድንኳኑ ቤተ መቅደስ የድፍረት ኃጢአት ከፈጸሙት ልጆቹ አፍኒንና ፊናስ ነው። በዚህም እግዚአብሔር አዘነ። በተለይ የካህኑ ኤሊ ልጆች አፍኒንና ፊናስ የእግዚአብሔር ቁጣም በሕዝቡ ላይ እንዲነድና ታቦቱ እንዲማረክ ዋና ምክንያት ነበሩ። እነዚህም ልጆቹም ምናምንቴዎች ነበሩ ተብለዋል። ሁለተኛ ደግሞ እግዚአብሔርን አያውቁም ነበር ይላል አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ። ምናምንቴ ማለት የማይጠቅምና ለቁም ነገር የማይሆን ማለት ነው። የሚደንቀው ደግሞ እግዚአብሔርን ሳያውቁም የእግዚአብሔርን ቤት አጋፋሪዎች በመሆን የሚመጣውን መስዋዕትና ቁርባን ሁሉ ስርዓቱን በጣሰ መልኩ ይወጡት ነበረ። አባታቸው የሚላቸው ምክርም ሊቀበሉት አልፈለጉም። እግዚአብሔር ሊገድላቸው ወዷልና የአባታቸውን ቃል አልሰሙም ይላል። ከዚህ በኋላ የሆነው ሁሉም እጅግ ዘግናኝ ነበር። አፍኒናና ፊናስ ጨምሮ ብዙ ሺህ ሕዝብ አለቀ። ታቦቱም በፍልስጤማውያን እጅ ተማረከ። መርዶን የሰማው ካህኑ ኤሊም ከድንጋጤው የተነሳ ከተቀመጠበት ወንበር ወድቆ ሞተ ይላል አንደኛ ሳሙኤል ምዕራፍ 4 ቁጥር 18 ላይ። የታቦቱን መማረክና የባለቤቱን ሞት የሰማቸው የፊናስ ሚስት ክብር ከእስራኤል ለቀቅ ስትል ልጇን ኢካቦድ አለችው። በካህኑ ኤሊ ግዴለሽነትና በልጆቹ አመፅ ምክንያት የተማረከው ታቦት በበርካታ የፍልስጤማውያን አካባቢዎች ከተዟዟረ በኋላ ዳጎን የተባለው ጣዖት አውርዶ ተከታዮቹን አሳፍሮም በክብርና በድል ወደ ኢየሩሳሌም መመለሱን በቀጣዮቹ ምዕራፎች በሰፊው ተጽፎ እናገኛለን። ካህኑ ኤሊና ልጆቹ ግን ክብራቸው የሆነውን ረሱት። እኛስ ምን ያህል እንደ ቅዱሳኑ ክብሩን ለማየት እንጠማለን? ወይስ ለራሳችን ክብርና ዝና ብቻ እየባዘንን ይሆን? ያየነውን ታሪክ ታሪክ ብቻ ሳይሆን ለሁላችንም ትምህርት ይሆን ዘንድ የተጻፈ ሕያው ቃል ነው። ሁለንተናችን ለሆነው ለእርሱ ክብር እንድኖር የእርሱ ታቦት ቤተ መቅደስ ልንሆን ተጠርተናል። አንትሙሰ ታቦቱ ለመንፈስ ቅዱስ ተብሎናል። መልካም በዓል እንዲሆንላችሁ እንመኛለን። በነገራችን ላይ ብሔረ ጽጌ ማርያም ተጉዘን እዛ ያለውን ስነ ስርዓት እንድትከታተሉ ጋብዘናል። አብራችሁን ቆዩ። ይህ እዮሃ ሚዲያ ነው። ተሻገር ጣሰው ነበርኩ። መልካም በዓል።
እግዚአብሔር ይስጥልን ምእመናን፣ እግዚአብሔር ይስጥልን። ድንግል ማርያም ጠብቅልን።